ኢየሱስ ክርስቶስ በጥምቀቱ የእግዚአብሔር ልጆች እንዳደረገን እኛም በቅን አስተሳሰብ ከቂምና ከጥላቻ ልባችንን ልናርቅ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ጥምቀት የአምላክን ትእዛዝ በመፈጸም ማህበረሰባዊ አንድነት የሚጠናከርበት ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል። የጥምቀት በዓል በጃን ሜዳ በተለያዩ ስነ ስርዓቶች ተከብረዋል። ተጨማሪውን ከአንዱ አለምና እንከታተል።
የኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። በጸሎትና ምህላ ያደሩት ምዕመናን በፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ተባርከው ጥምቀተ ባህር ስነ ስርዓት ጥምቀቱን አከናውነዋል። በስነ ስርዓቱ ላይ ፓትርያርኩ ኢየሱስ ክርስቶስ በዮርዳኖስ የፈጸመው ጥምቀት የሰው ልጅን የሚያድን ምስጢር የገለጠበት ነው። ይሁን እንጂ የሰው ልጅ አሁን ከቅንነት ይልቅ ጠማማ ሀሳብን እያሳደገ ራሱን ባልሆነ ተግባር አሰማርቷል ብለዋል። እናም ከዚህ ተግባር ሁሉም ሊመለስ ይገባል ሲሉ አባታዊ ጥሪ አቅርበዋል።
በክፋት፣ በምቀኝነት፣ በተንኮልና በሴራ አተርፋለሁ የሚል ጠማማ አእምሮም ወደ ቅን አስተሳሰብ ይመለስ። የፈጸመው ምስጢረ ጥምቀት ሰውን የሚያድንበትን እድል ምን እንደሆነ ለማስረዳት ነው። ሰው ዘላቂ ሕይወትን ማግኘት የሚችለው የሕይወት ምንጭ ከሆነው ከእግዚአብሔር ጋር ልዩ ግንኙነት ሲኖረውና በግንኙነቱ አማካይነት ዘለዓለማዊ ሕይወትን ከእግዚአብሔር ሲቀዳጅ ነው።
በበዓሉ ላይ መልእክት ያስተላለፉት የባህልና ቱሪዝም ሚኒስትሯ ሸዊት ሻንካ የእግዚአብሔር ክብር የተገለጠበት በእግዚአብሔር ፍቅር የታየበት በዓል በመሆኑ ትእዛዛቱን የምንፈጽምበት መሆን ይገባል ብለዋል።
ቤተ ክርስቲያኒቷም ለዘመናት በራሷ ቀለምና ማንነት ጠብቃ ተንከባክባ በማቆየት በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት የተመዘገበው ዛሬ በዓሉ በዓለም አቀፋዊ ቅርስነት የተመዘገበ ሀብታችን ነው። ስለሆነም የበዓሉ ባለቤት የሆነን ኢትዮጵያውያን የኢየሱስ ክርስቶስ ፍቅርና ትህትና ትምህርት ወስደን ለወንድሞቻችንና እህቶቻችን በተግባር ማሳየት ይኖርብናል።
በአዲስ አበባ ስርዓተ ጥምቀቱ ያለምንም ሳንካ በተሳካ ሁኔታ ተካሂዷል ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የጥምቀት በዓል አንድነታችንን በማጠናከር ያለው ሚና ትልቅ ነው ብለዋል።
በዘመነ አስተሰርዮ ወይም በመገለጥ ወራት ተብሎ በሚጠራው በዚህ የጥር ወር በእያንዳንዳችን ልቦና ትህትና፣ በጎነት፣ መተባበርና ቅንነት ሊገለጥ ይገባል። ጥምቀት ለመንፈስ ከሚሰጠው ሰማያዊና መንፈሳዊ ደስታ ባሻገር የሕዝብ ለሕዝብ ትስስር እንዲጠናከር፣ ቱሪዝም እንዲያድግና ከተሞች እንዲነቃቁ በማድረግ ረገድ ትልቅ ሚና ያለው በዓል ነው። በመሆኑም የሃይማኖት ልዩነት ሳይገድበን ኢትዮጵያውያን በደስታና በፍቅር እናከብረዋለን፣ አብሮነታችንን እናውጅበታለን፣ ብርሃንን እንለኩስበታለን፣ መሻትን እናበስርበታለን።
ከነዚህ ሁሉ ስነ ስርዓት በኋላ ታቦታቱ ወደ የመጡበት መንበረ ክብራቸው ተመልሰዋል።